ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ የትግራይ አጥሮች በኢትዮጵያን ሰራዊት ክፉኛ እየተነቀነቁ ነው። ራያ ቆቦና መርሳ በኢትዮጵያ ጀግናው ሰራዊት እጅ መግባታቸው ተሰምቷል። የጠቅል ብርጌድ ደግሞ ኢትዮጵያን በመሆናችን ብቻ ቀና ብለን እንድንሄድ አድርጎናል። የጠቅል ብርጌድ ምን ሰርቶ ነው የሚለውን ትሰሙታላችሁ። በሌላ በኩል በቅርቡ ቀልብ የገዛችው ጎረቤት ሀገር ኬንያ አልተቻለችም። አሁንም ኢትዮጵያን ማመስ በፍጹም የማይታሰብ መሆኑን በመለዮ ለባሽ ጀነራሏ እወቁልኝ ብላ ኢትዮጵያውያንን አስደስታለች። ዛሬ ውሸት እርቃኗን በዋሽንግተን ምድር ስትክለፈለፍ አምሽታለች። ሌላው በሬ ወለደ ያለው ኒውዮርክ ታይምስ በራሱ ጋዜጠኞች ተዋርዷል። ጋዜጠኞቹ ኢራቃውያንንና ኢራቅን ይቅርታ ጠይቀዋል። ምክንያቱ ምንድነው የሚለውን ይዘነዋል። ኒውዮርክ ታይምስም ተዋርዷል። እዚያ መንደር ደግሞ ህወሓት ከጣረ ሞት ያወጣኛል ላለው የጄኖሳይድ ትርክት ለኢትዮጵያ ወገባቸውን ይዘው ሲሞግቱ ባመሹት ሴናተር ጂም ኢንሆፍ ሙሉ በሙሉ ወደ መቀመቅ ወርዶበታል። እውነትና ንጋት እያደር ይጠራል እያለን ሁሉንም መረጃዎች በዝርዝር የምንነግራችሁ ይሆናል። አብራችሁን ሆኖ መልካም ቆይታ። መረጃችንን ከግንባር መረጃዎች ጀምረን ሌሎቹንም እንደ ቅደም ተከተላቸው እንንገራችሁ። የትግራይ አጥሮች ክፉኛ በኢትዮጵያ ጥምር ሰራዊት ክፉኛ እየተመቱ መሆኑን ከአካባቢ በሚወጡ መረጃዎች እየተሰማ ነው። በምስራቅ እዝ ንስሮች መሪ ሜጀር ጀነራል አሰፋ ቸኮል የሚመራው የኢትዮጵያ የሀገር መከላከያ ሰራዊት ራያ ቆቦን መቆጣጠሩን እንዲሁም በሜጀር ጀነራል ሰለሞን ኢተፋ የሚመራው የደቡብ እዝ ንስሮች ደግሞ የመርሳ ከተማን መቆጣጠራቸውን የአማራ ልሳኖች በስፋት ዘግበውታል። ሌሎች መረጃውን እየተቀባበሉት ይገኛሉ። የግንባር ውሎ መረጃዎችን በመንግስት በኩል እስኪወጡ ዝርዝሩን ከመስጠት ግን እንቆጠባለን። ታዲያ ጦርነቱ እንደዚህ በቀጠለበት ወቅት ነው በቅርቡ ቀልብ ገዝታ እናታችን ኢትዮጵያ ብላ ፊቷን ያዞረችው ጎረቤት ሀገር ኬንያ ደግሞ አልተቻለችም። ኬንያ በቅርቡ ኢትዮጵያን ለማፍረስ የታቀደውን እቅድ በፍጹም ብላ ቀውስ ቸርቻሪ የሚባለውን ፌልትማንና ብሊንከንንም አሳፍራ መመለሷ ሳያንስ ዛሬ ደግሞ ኬንያ በሁሉም ወቅት ለኢትዮጵያ ያላት አጋርነት የማይዋዥቅ ነው ስትል በጀነራሏ በኩል አሳውቃለች። የናይሮቢ የሜትሮፖሊታን አገልግሎት ዳይሬክተር ሌተናንት ጀነራል መሐመድ አብደላ ባዲ በኢትዮጵያና ኬንያ መካከል ያለው ግንኙነት በመንግስታት መቀያየር የማይዋዥቅ መሆኑንም ገልጸዋል። ጀነራል ባዲ በኬንያ የኢትዮጵያ አምባሳደር መለሰ አለምን በጽህፈት ቤታቸው በተቀበሉበት ወቅትም የሁለቱ ሀገራት ግንኙነት በጋራ ህዝቦች አንድነት በጽኑ መሰረት ላይ የቆመ ከቀድሞዎቹ አባቶቻችን የወረስነው እንጂ እኛ የፈጠርነው አይደለም ሲሉ ነው ያለውን እውነታ ያስቀመጡት። ኬንያ በሁሉም ወቅት ለኢትዮጵያ ያላት አጋርነት የማይዋዥቅ እንደሆነም ተናግረዋል። እንደሚታወሰው አሜሪካ የኢትዮጵያ የማዕከላዊ መንግስቱን ማንሳት አካባቢውን የሽብር ቀጠና ማድረግ ነው የሚል አቋም ያላት ጎረቤት ሀገር ኬንያን የአሜሪካ የውጭ ጉዳይ ሚኒስቴርና የአፍሪካ ቀንድ ተወካይ ጄፍሪ ፌልትማን ያቀረቡት የጸረ ኢትዮጵያ ሀሳብ ውድቅ በማድረግ ፌልትማን በዚህ ዙሪያ ሁለት ጊዜ ኬንያ እየተመላለሰ ቢያሸማግልም ሁለቱም ጊዜ ሽምግልናው ሳይቀናው በሄደበት እግሩ እንዲመለስ ኬንያ አድርጋለች። ይህ ብቻ አይደለም። ከፌልትማን ቀጥሎ የውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን ለፕሬዝደንት ኡሁሩ ኬንያታ ሀሳብ ቢያቀርቡም ፕሬዝደንቱ አይደረግም ብለው መልሰዋቸዋል ሲል ዘ ጆርዳን ታይምስ መዘገቡ የሚታወስ ነው። በሌላ በኩል ፌልትማንም ከህወሓትና ከሸኔ መሪዎች ጋር በዚህ ዙሪያ ተወያይቶ ህወሓት እሺ ይሁን ብሎ ሸኔም እፈጽማለሁ ብላ ከፍተኛ ዝግጅትን ያደረጉ ቢሆንም ኬንያ ቋምጠው እንዲቀሩ አድርጋልናለች። አሁን ደግሞ ኬንያ የናይሮቢ ከተማ በርካታ ኢትዮጵያን የሚኖሩበት ያሉት ዳይሬክተር ጀነራሉ የናይሮቢ ከተማ ከአዲስ አበባ ከተማ ጋር መተሳሰር እንደምትፈልግም ገልጸዋል። የናይሮቢ ከተማ አዲስ የምታሰራውን ፓርክ በተመለከተ ከእንጦጦና አንድነት ፓርክ ልምድ መቅሰማቸውንም ጠቅሰዋል። አምባሳደር መለሰ አለም በወቅታዊ የኢትዮጵያ ሁኔታ ላይ ማብራሪያ የሰጡ ሲሆን የኢትዮጵያ ሰላምና መረጋጋት እንዲረጋገጥ የኬንያው ፕሬዝደንት ኡሁሩ ኬንያታ ለሰጡት ድጋፍ እንዲሁም ኬንያውያን ላሳዩት አጋርነት ምስጋና ማቅረባቸውን በኬንያ ከሚገኘው የኢትዮጵያ ኤምባሲ የተገኘው መረጃ ያመላክታል። ወደ ኢትዮጵያ ኩራት የሆነው የጠቅል ብርጌድ አስገራሚ መረጃችን እንለፍ። የጠቅል ብርጌድ የኢትዮጵያ ከፍታ ማሳያ ነው። ለምን ካላችሁ ደግሞ ነገሩ እንዲህ ነው። ከሀ እስከ ፐ እንንገራችሁ። ዛሬ ጊዜው አመቸን ብለው ኢትዮጵያን ከላይ ከታች በማዋከብ ላይ የሚገኙት አሜሪካ፣ ምዕራቢያንና የተባበሩት መንግስታት ድርጅት ኢትዮጵያ ለተባበሩት መንግስታት ድርጅት ያበረከተችውን አስተዋጽኦ መለስ ብለው የታሪክ መዛግብትን ቢቃኙ ኢትዮጵያን ከከፍታ ማማ ላይ በክብር ተቀምጣ ያገኟታል። ለምን ካላችሁ ኢትዮጵያ በተባበሩት መንግስታት ድርጅት ከነበራት አንጸባራቂ ተሳትፎ ውስጥም በአፍሪካዊቷ ኮንጎና በሩቅ ምስራቅ ኮሪያ በሰላም ማስከበር ረገድ ያበረከተችው አስተዋጽኦ በታሪክ ተመዝግቦ ይገኛል። ለዛሬው ኢትዮጵያ ከ1952 ዓ.ም መጨረሻ ጀምሮ በኮንጎ ሰላም የማስከበር ተልዕኮ የፈጸመችውን እጅግ አስደናቂ ተግባር እናቋድሳችሁ። ነገር ግን ይህ መረጃ እስካሁን ሰምታችሁት የምታውቁ አይመስለንም። አብዛኞቹ የአፍሪካ ሀገሮች በቅኝ ግዛት ቀንበር ስር ሆነው በሚማቅቁበት 1952 ዓ.ም ኢትዮጵያ ከክብር ዘበኛ፣ ከፖሊስ ሰራዊት፣ ከአየር ኃይል፣ ከጤና ጥበቃ ሚኒስቴር፣ ከቴሌኮሙኒኬሽን እና ከማስታወቂያ ሚኒስቴር የተወጣጣ የሰላም አስከባሪ ኃይል የጠቅል ብርጌድ በሚል ስያሜ ወደ ኮንጎ ልካ አኩሪ ተግባር ፈጽማለች። እጅግ የሚያስደንቀው የጠቅል ብርጌድ በኮንጎ ሰላም ለማስፈን የፈጸመው የጀግንነት ተግባር ብቻ አይደለም። ጀግንነታችንንማ መላው ዓለም ያወቀውና የመሰከረው ሀቅ ነው። ይህ መረጃ ከገንዘብ ሚኒስቴር ጥንታዊ መዛግብት የተገኘ እንደመሆኑ መጠን ኢትዮጵያ ለዚሁ ዘመቻ 1,621,707 ብር ከ53 ሳንቲም ከካዝናዋ አውጥታ ጦሯን አዝምታ የጠቅል ብርጌድ ከ7 ወራት አኩሪ ሰላም የማስከበር ገድል በኋላ የተባበሩት መንግስታት ኢትዮጵያ ከካዝናዋ ሆጨጭ አድርጋ ያወጣችውን ገንዘብ እንዲተካላት የጠየቀችበት ደብዳቤ እጃችን ገብቶ እነሆ ብለናል ያለን ገንዘብ ሚኒስቴር ነው። ይህ ገንዘብ ሚኒስቴር ያወጣው መረጃ የሚከተለውንም አካቷል። ይህ ገንዘብ ምን ያህል ግዙፍ እንደነበር ለማገናዘብ ይረዳን ዘንድ በወቅቱ የአንድ ተራ ወታደር ደሞዝ 25 ብር፣ የ10 አለቃ 36 ብር፣ የ50 አለቃ 61 ብር፣ የ100 አለቃ 150 ብር እንደነበር የወቅቱ የሂሳብ ሰነድ እንደሚያመላክት ማስታወስ እንወዳለን ይላል እዚሁ መረጃ ላይ አካቶም። ነገራችንን በመረጃና በማስረጃ ለማስደገፍ ኢትዮጵያ ቅድሚያ ከካዝናዋ አውጥታ አኩሪ ተግባር ያከናወነችበት ወጪ የተባበሩት መንግስታት ድርጅት ለኢትዮጵያ እንዲተካ የገንዘብ ሚኒስቴር መጋቢት 8 ቀን 1953 ዓ.ም ላይ ለውጭ ጉዳይ ሚኒስቴር የጻፈው ደብዳቤና የጠቅል ብርጌድ ከየስራ ክፍሎቹ ላሰባሰባቸው የጦር ኃይልና ሲቪል ዘማቾች ከየስራ ክፍሉ የወጣውን ወጪ አያይዘን አቅርበናል ይላል እዚሁ የማስረጃ ሰነድ ላይ ሌላው የሰፈረው። እናም ለዛሬዎቹ አሜሪካ፣ አውሮፓና የተባበሩት መንግስታት ድርጅት ኢትዮጵያ ከራሷ አልፋ የሌሎችን ሰላም ለማስፈን ስትል ሰብአዊ መብት ለማስከበርና ሉዓላዊነትን ለማጽናት ካላት ላይ ቀንሳ ለትውልድ የሚተርፍ አኩሪ ተግባር በመፈጸም ያወጣችውን ወጪ ከ7 ወር በኋላ በትህትና የምትጠይቅ መንፈሳዊ ልዕልና ያላት የኩሩ ሕዝብ ሀገር እንደሆነች ልናስታውሳችሁ እንወዳለን ይላል። በመጨረሻም ከጣሊያን ወረራ በፊት ጀምሮ የኢትዮጵያ ጀግኖች ሲያዜሙት በኖሩት ግጥም እንሰናበት ይላል። ግጥሙም እንደሚከተለው በሁለት ስንኝ ተሰንዷል። አንነጣጠልም በጠላቶች ወሬ፣ እሞታለሁ እንጂ አትሞቺም ሀገሬ ይላል። በዚሁ ወደ አሜሪካው ለእውነት የቆሙ ሴናተር ጂም ኢንሆፍ ወደሚመለከተው መረጃችን እናምራ። ምሽቱን ኢትዮጵያውያንን ቀና አድርገው እውነትን ይዘው በአሜሪካ ምድር ሲሞግቱ የታዩት ሴናተር ጂም ኢንሆፍ ህወሓት ብዙ ተስፋ ጥሎበት የነበረውን የዘር ማጥፋት አሊያም የጄኖሳይድ ትርክት አፈር ከድሜ አብልተው የባይደን አስተዳደርንም እረ ወደ ቀልብ ተመለስ ሲሉ ተቃውሟቸውን አሰምተዋል። ኢትዮጵያ በጄኖሳይድ ለመጠየቅ በአሜሪካ ሴኔት ቢሮ የታሰበው HR 4350 ውስጥ አንቀጽ 64 ንዑስ አንቀጽ 64 ከረቂቅነት መሰረዙ ተገልጿል። የኢትዮጵያ አሜሪካ ሲቪክ ካውንስል ትላንት ከከፍተኛ የአሜሪካ ባለስልጣናት ጋር ያደረገው ስብሰባን ተከትሎ ሴናተር ጂም ኢንሆፍ ለካውንስሉ በላኩት መረጃ አንቀጹ መሰረዙን አስታውቀዋል። ኢትዮጵያን በጄኖሳይድ ለመጠየቅ በሴኔት ቢሮ የታሰበው HR 4350 ውስጥ አንቀጽ 64 ንዑስ አንቀጽ 64 ከረቂቅ ማለትም በእንግሊዙ አፍ Determination of Potential Genocide or Crimes Against Humanity የሚለው ሙሉ በሙሉ ሕጉ መሰረዙ ነው ካውንስሉ ይፋ ያደረገው። ይህንኑ ለማሰረዝ ትላንት ከፍተኛ ስብሰባ በሴኔት ጂም እና በሲቪክ ካውንስሉ መካከል አጀንዳ ሆኖ ክርክር ተደርጎበት እንደነበር ካውንስሉ አስታውቋል። የ Ethiopian American Civic Council ፕሬዝደንትም ዲያቆን ዮሴፍ ተፈሪ ለሴናተር ጄምስ ኢንሆፍ የክፉ ቀን የቁርጥ ቀን ወዳጃችን ነዎትና በመላው የኢትዮጵያን አሜሪካውያን እንዲሁም በመላው የዲያስፖራ ደጋፊዎቻችን ስም እጅግ እናመሰግናለን ሲሉ መልስ መስጠታቸው ታውቋል። የቆይታችን ማሳረጊያ ወዳደረግነው መረጃችን እንለፍ። ማምሻውን በዘ ኒውዮርክ ታይምስ የወጣው የበሬ ወለደ ዘገባ መላ ሀገር ወዳድ ኢትዮጵያውያንን አስቆጥቷል። ነገር ግን የዘ ኒውዮርክ ታይምስ አርታዮች በኢራቅ ላይ ተመሳሳይ በሬ ወለደ ዘገባዎችን ስንሰራ ነበር፣ ይቅርታ ሲሉ ጠይቀዋል። ለነገሩ ይቅርታ የጠየቁት ኢራቅን አመድ ካደረጓት በኋላ ነው። ምን አሉ ካላችሁ እንዲህ ነው ያሉት። ኢራቅ ላይ ስናሰራጭ የነበረው ዜና ያልተረጋገጠና ያልተጣራ ነበር። ስለዚህም ኢራቃውያን ይቅርታ ሲሉ ጠይቀዋል። እንደሚታወሰው አሜሪካ ኢራቅ ላይ ጦሯን አስገብታ ኢራቅን እንዳልነበረች ለማድረግ ስትል በዘ ኒውዮርክ ታይምስ በተለየ ሁኔታ በኢራቅ ላይ የተዛቡ ዘገባዎች እንዲሰራ አድርጋ ኢራቅን እንደ አውሮፓውያኑ በ2001 በስመ ዲሞክራሲ ጠበቃ ጦሯን አስገብታ ሀገሪቷን በቀናት ውስጥም ወደ አመድነት ቀየረቻት። ኢራቅም በስንት ድካም የገነባቻቸው ሁሉ ወደሙ። ዜጎቿም ለዕለት ጉርሳቸውም የሌሎችን እጅ መጠባበቅ ተያያዙት። ታዲያ ኢራቅ ከወደመች በኋላ ከ3 ዓመታት በኋላ ማለት ነው የዘ ኒውዮርክ ታይምስ ጋዜጠኞችና አርታዮች ስለ ሁሉም ነገር በጣም ይቅርታ፣ በኢራቅ ላይ ሲወጣ የነበረው ዘገባ ያልተረጋገጠና ያልተጣራ ነበር፣ ስለዚህም ይቅርታ ማለት እንወዳለን ሲሉ በኢራቃውያን ላይ ተሳለቁባቸው። አሁን ደግሞ በኢትዮጵያ ላይ የትላንቱን ጨምሮ በርካታ ከእውነታ የራቁ ዘገባዎችን በመስራት ላይ ይገኛሉ። አሜሪካ ራሷ ወደ ምጽዋት ጠባቂነት የቀየረቻቸው ኢራቃውያንን በስንዴና ዘይት እኔ ያለሁላችሁ ለሆዳችሁ ብላ ኢራቅ ያላትን የሀብት ክምችት በማናለብኝነት ሙልጭ አድርጋ በጎን አወጣችባቸው። አሁንም ኢትዮጵያችን ላይ ያ ነው የተፈለገው። ነገር ግን ቪየትናምን ሞክራ እስከ ዛሬ ዓለም የማይረሳው የውርደት የሽንፈት ጽዋን ተግታ ወደ ቪየትናም የገባችበትን ቀን ረግማ ወጥታለች። ይህችው የዲሞክራሲ ጠባቂ ነኝ ባይዋ አሜሪካ አሁን ደግሞ በኢትዮጵያም የቪየትናም ወረራ ሽንፈት እንደሚጠብቃት በርካታ አሜሪካውያን አውቀው የባይደን አስተዳደር ሆይ ወደ ቀልብ ተመለስ ሲሉ እየሞገቱት ይገኛሉ። ህወሓት የእነዚህ ፈረስ ሆኖ እንጂ እውነትም ከ2 አስርተ ዓመታት በላይ ንጹህ ውሃ መጠጥ አላገኘንም ሲለው ዞር በል ሲለው ለከረመው የትግራይ ህዝብ አስቦ አይደለም የሚጋጋጠው። ይህ ያልተገለጠለት ትግራዋይ ግን አሁንም አጆሃ እያለ የትግራይን ህዝብ ጭራሽ ሆኖ በዘረኝነት አጥምቆ ገፍቶ ገፍቶ አደገኛ ቅርቃር ውስጥ ከቶታል። አሁን ልብ ያለው ልብ ይላል። ለዚህም ነው የጦርነት ከህወሓት ጋር አይደለም የምንለው። እሳትን በእሳት ቢፈትኑት ምንም እንደማይሆነው ሁሉ ኢትዮጵያችንን ጥለው ላይ ጥሉ ቢፈትኗት ምንም አይምሰለን። እውነትን ከጀግንነት ደርባ የያዘችው ኢትዮጵያችን በመጨረሻም እውነተኛዋን ሳቅ ትስቃለች። ያም ጊዜ ሩቅ አይሆንም። አንድ አፍታዎች ነን። ሰላማችሁ ይብዛ። አገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።